እንቀጥላለን። ክቡራትና ክቡራን ተመልካቾቻችን፣ ዳዊት እስጢፋኖስ ዛሬ እንግዳችን ነው። በኢትዮጵያ ፕሪሚየር ሊግ በርከት ላሉ ክለቦች ተጫውቷል። የኢትዮጵያ ብሔራዊ ቡድንን እያገለገለ ይገኛል። ዳዊት እስጢፋኖስ አካዳሚን በመክፈት ታዳጊዎችን እየመለመለ ይገኛል። ስለ ታዳጊዎች ደግሞ ላንሳልህ እስቲ። ብዙ ጊዜ የኢትዮጵያ ብሔራዊ ቡድን አሰልጣኞች የሚሰጧቸው ከጨዋታ ልክ ከሽንፈት መልስ የሚሰጧቸው አስተያየቶች ውስጥ እንዲሁም የክለቦቹን ጨምሮ በተለይ በአፍሪካ ኮንፌዴሬሽን፣ በቻምፒዮንስ ሊግ ታዳጊዎች ላይ አልሰራንም የሚል አስተያየት common ሆኗል እና ይሰለቻል አንተ። እና አሁን ግን ዘመኑ የተለያዩ ተጫዋቾች፣ የተለያዩ የቀድሞ ተጫዋቾች በየሰፈሩም የታዳጊዎች ማዕከል እየተከፈተ ይገኛል እና ይሄ ቁልፍ የነበረው፣ ዝግ የነበረው የታዳጊዎች እድል ቢያንስ እንደዚህ በእንደናንተ አይነት ግለሰቦች ደግሞ እድል እየተሰጠው እንደሆነ እየተመለከትን እንገኛለን። እና የዳዊት እስጢፋኖስ አካዳሚ እንዴት ነው? ምን ይመስላል? ምን አዳዲስ ጉዳዮች አሉ?
አዎ፣ እንዳልከው ይሰለቻል። እንትኑ ተደጋጋሚ የሆኑ ከታች አልሰራንም፣ ከታች አልሰራንም ይሰለቻል። ከታች ስለሰራህ ብቻ ለውጥ ይመጣል ማለት በእኔ angle ተቀባይነት የለውም። ምክንያቱም ሀሳብ ሊኖር ይገባል ብዬ ነው የማስበው እንጂ ከታች ስለሰራህ ብቻ አይደለም። እኛ just ሰበበኛ ላለመሆን ነው የጀመርነው። የተለያዩ የፕሮጀክት አሰልጣኞች፣ ፕሮጀክቶች ላይ እየሰሩ ያሉ ልጆች ትውልድ ለማነጽ፣ ትውልድን ምናልባት እግር ኳስ ተጫዋች ብቻ ላይሆኑ ይችላሉ፣ ብቁ ዜጋም የመፍጠርም አንዱ ዓላማችን እስከሆነ ድረስ፣ በምግባራቸው ምስጉን የሆኑ ሰዎችንም ማብቃት እስከሆነ ድረስ የተያያዥነት ያለው ስራ እየሰራ ነው። በመሀል ተጫዋቾችን ልናገኝ እንችላለን። ሀገራቸው የሚጠቅሙ፣ ቤተሰባቸው የሚጠቅሙ፣ አህጉራቸውን የሚጠቅሙ ልጆችን ልናበቃ እንችላለን የሚል እሳቤ አለ። እሱን እንትን አድርገን ነው የተነሳ ነው። ነገር ግን በሀሳብ ውስጥ ካልሆንክ፣ ለዚህ ብዙ ጊዜ ምሳሌ የምጠቅሳቸው ነገሮች አሉ። ከጓደኞች ጋር discuss አደርግ ምናምን፣ ለምንድን ነው እነ ሳውዲ አረቢያ ያላቸው capacity የ financial እንትን፣ እነ ዱባይ፣ እነ አሜሪካ፣ እነ ቻይና ምናምን ለምንድን ነው የዓለምን እግር ኳስ ያልተቆጣጠሩት? ፋይናንስ ከሆነ ጉዳዩ ፋይናንስ አይደለም። ፋይናንስ ላለመሆኑ ሌላው ደግሞ ፋይናንስ እንኳን ቢሆን ልጆች ላይ በመስራት ደግሞ እንደነሱ ልጆች ላይ የሚሰራ የለም። ሂድ በየቦታው፣ ምናልባት የተለያዩ ሀገሮች ላይ የመዞር እድሉን አግኝተሃል። እኔም አግኝቼ ሊሆን ይችላል። ሜዳ ነው በቃ፣ ዞር ስትል ሜዳ ነው፣ ዞር ስትል ሜዳ ነው፣ ዞር ስትል ህጻናት ሲጫወቱ፣ ዞር ስትል ህጻናት፣ ምንም ብሔራዊ ቡድን ላይ ምንም ነገር የለም። ሰለጥኗቸው ምናምን ታያለህ። እንደዛ አይደለም። በሀሳብ ውስጥ መነሻ ሊኖርህ ይገባል። ኢትዮጵያዊ ተጫዋቾች ምን ውስጥ ነው ማለፍ ያለባቸው? ኢትዮጵያዊ color ይዘው ለምን አያልፉ? ኢትዮጵያ የሚመስል ነገር ያ ከዓለም ጋር አቀናጅተው፣ ብቻውን እንደዚህ ዋጋ ስለማይኖረው ከዓለም ጋር አቀናጅተው እንዴት ነው success የሚያደርጉት የሚለው ላይ ትኩረት ተደርጎ እስካልተሰራ ድረስ ዝም ብሎ በዘፈቀደ የሚሰሩ training ኦች ምንም ለውጥ አያመጡም። ያን ሰውዬ አሪፍ ነው ከማስባል ውጭ ግለሰቡን ለልጆቹ ላይ ለውጥ አያመጣም። እና ዞሮ ዞሮ ምንድን ነው፣ እንደ አካዳሚ ከሰበበኞች አንዱ ላለመሆን እኛም ጀምረናል፣ እየሰራን ነው። ወደፊት የተሻሉ ብቁ የሆኑ ሰዎችን እናቀርባለን ብለን እናስባለን። ነገር ግን እንደ ሀገር ግን እንዳልኩ ነው፣ በሀሳብ ያላቸው ሰዎች፣ አቅም ያላቸው ሰዎች ወደ መድረኩ መምጣት መቻል አለባቸው። እግር ኳሱን የሚያውቁ፣ እግር ኳሱን የኖሩበት፣ እግር ኳሱን የሸተቱ፣ እግር ኳሱን በጣም በቃ ውስጣቸው የገባ ሰዎች እግር ኳሱ ላይ ቢኖሩ ነው ለውጥ ሊመጣ ይችላል። ምክንያቱም እነሱ እንዴት መምጣት እንዳለበት ተጫዋችም ስለሚያውቁ መንገድ ማሳየት ይችላሉ ብዬ ስለማስብ፣ ስለዚህ በፕሮጀክት ደረጃ ብቻ መቋቋሙ እንደ ሀገር ለውጥ ያመጣል ብዬ አላሰበም። እኛ እየሰራንበት ነው። ግን እንዲያድግ ግን ሴክተሩ እንዳለ የእግር ኳስ እንትኑ ራሱ መቀየር ያለበት፣ የእግር ኳስ ራሱ መሰረቱን መቀየር ያለበት ብዬ ነው የማስበውና ዞሮ ዞሮ ግን የዳዊት እስጢፋኖስ እግር ኳስ ፕሮጀክት ልጆችን ለማብቃት እየሞከረ ነው፣ እየጣረ ነው።
በጣም ጥሩ። አንዳንድ የስፖርት ቤተሰቦች የሚያነሷቸው ጥያቄዎች አሉ። ለምሳሌ ከዚህ ቀደም የኢትዮጵያ ፕሪሚየር ሊግ ላይ የተለያዩ ክለቦች የተጫወቱ ተጫዋቾች አሁን ላይ በተለያዩ ኃላፊነቶች ወይ በቡድን መሪነት ወይ በምክትል አሰልጣኝነት ቦታውን ይዘው ሲያገለግሉ ትመለከታል። ለምሳሌ መጥቀስ ይቻላል። ታፈሰ ተስፋዬ በኢትዮጵያ ቡና coaching staff ውስጥ አለ። አዳነ ግርማ በቅዱስ ጊዮርጊስ የ coaching staff ውስጥ አለ እና ዳዊት ወደ እንደዚህ አይነት ሚናዎችን፣ እንደዚህ አይነት የ coaching staff ውስጥ የመግባት እድል አይኖረውም? በተለይ ብዙ ጊዜ ካደረጋቸው ቃለ መጠይቆች መካከል observe ማድረገው የኢትዮጵያ ቡና በጣም እንደምትወደው፣ ዋንጫ ያነሳበት፣ ብዙ ደጋፊዎችን ያፈራህበት እንደሆነ ይታወቃልና ለበርካታ ክለቦች ተጫውተዋል። ግን የኢትዮጵያ ቡናን አስቀድሜ ይህን ጥያቄ ላንሳለት፣ እንደዚህ አይነት ሚናዎችን አንመለከትም በአንተ ላይ ማለት ነው?
አይ፣ እኔ ባለሙያ ነኝ። የእግር ኳስ ባለሙያ ነኝ ብዬ ነው የማስበው። ማለት አሁን ኮርስ እየወሰድኩ ነው፣ እግዚአብሔር ይመስገን። ኮርስ ሳልወስድ በፊትም ፍቃድ ከጓደኞቼ ጋር በመተባበር የኢትዮጵያ እግር ኳስ የክልል 14 እግር ኳስ ፌዴሬሽን በሰጠኝ license መሰረት ስልጠና ጀምሬ ከጓደኞቼ ጋር ሆኜ ስልጠና እየሰጠው ነው፣ experience በመጠቀም ማለት ነው። ዞሮ ዞሮ እኔ በእግር ኳስ ሙያ ውስጥ መኖር እፈልጋለሁ፣ እግር ኳስ ውስጥ መኖር እፈልጋለሁ። ግን በስልጠናው ነው። ምክንያቱም እኔ የምቆጭባቸው ነገሮች አሉ፣ በእኔ ያልተፈጸሙ፣ በእኔ ያልተደረጉ ነገሮች አሉና እነሱን እኔ መጥቼ ማስተካከል አለብኝ ብዬ ነው ወደዚህ ሙያ ራሱ የገባሁት። እና ቁጭቱ አለ ውስጤ፣ ያ ህመም አለና እኔ ባለሙያ ነኝ ብዬ ነው የማስበው። የእግር ኳስ አሰልጣኝ ባለሙያ ነኝ ብዬ ነው የማስበው። ባጁ ነው የቀረኝ እንጂ ውስጤ አለ። ስለዚህ ባጁን ሳገኝ ሙሉ ሆናለሁ። እና ዞሮ ዞሮ ምንድነው፣ እኔ የሆነ ነገር ማድረግ እፈልጋለሁ በእግር ኳሱ ነው እንጂ በሌሎች ቡድኑን ሊያገለግሉ በሚችሉ ነገሮች ላይ ማገልገል ፍላጎቱ የለኝም እውነት ለመናገር። እንደዛ ግን እንዳልከው ኢትዮጵያ ውስጥ አሁን ግልጽ መናገር ትንሽ ከባድ ነው የሚሆነው። ሌላ ዓለም ላይ እንትንም ባሰለጥን እወዳለሁ፣ እንትንም ባሰለጥን እወዳለሁ ምናምን ይላሉ። እኔ እውነት ለመናገር ኢትዮጵያ ቡናን ባሰለጥን ደስ ይለኛል። እንዳልከው በቡድን መሪነት ወይ በተለያየ የሙያ ዘርፍ ሳይሆን በአሰልጣኝነት ኢትዮጵያ ቡናን ባሰለጥን እጅግ በጣም የምወደው የምፈልገውም ጭምር ማለት ነው። ግን ይሄ ሂደት ነው። ባለሙያ ምናልባት የተለያየ ቦታዎች ላይ ሊጠራ ይችላል። የተለያየ ቦታ ሄዶ ይሰራል። ከሀገር ውጭም ከሀገር ውስጥም ሊሰራ ይችላል እና ባለሙያ ክፍት ነው ሁልጊዜ መሆን ያለበት። ነገር ግን ምናልባት የሆነ ታሪክ አለኝ ብለህ የምታስበው ቦታ ላይ ብትገኝና ከእንደገና ደግሞ ሌሎች ታሪኮች እዛ ቦታ ላይ ብትሰራ የሚያውቀው ስለሆነ ቀላል ነው። በብዙ መልኩ ቤቱ የምታውቀው ስለሆነ ብዙ ነገሮች ይቀሉልሃልና ምናልባት የሆነ ቀን ሊሆን ይችላል። እግዚአብሔር አዋቂ ነው። ነገር ግን እኔ ባለሙያ እስከሆንኩ ድረስ ክፍት ነው የኔ በር። እንዳልከው ግን በስልጠናው ነው፣ አንተ ባልከው መንገድ ሳይሆን በስልጠናው ነው ተሳታፊ የምሆነው።
የመጨረሻዎቹ ሁለት ጥያቄዎች አስከትዬ ፕሮግራማችን እናጠቃላለን። ብዙ ያልተነሱ ሀሳቦችን እንዳነሳውልህ እምነት ይኖረኛል። ሌሎች ሚዲያዎች ላይ ያልጠየቁን ጥያቄዎች አንስቻለሁ ብዬ አስባለሁ። ዲኤስቲቪ ወይም ሱፐር ስፖርት የመጨረሻ ዓመት ላይ ይገኛል። ዘንድሮ የኢትዮጵያ ፕሪሚየር ሊግን ለዓለም እያስመለከተ ይገኛል። ግን የኔ ጥያቄ ምንድን ነው? ሱፐር ስፖርት በርካታ ቢሊዮኖችን በዶላር ከፍሎ የእኛን እግር ኳስ ለዓለም ሲያስተዋውቅ እኛ ተጫዋቾች ወይም ደግሞ አሰልጣኞች እድሉን አግኝተን ተጠቅመንበታል? እንዴት ነው? እንዴት ትመዝነዋለህ? የመጣልንን chance በአግባቡ ተጠቅመንበታል ብለህ ታስባለህ? እንደ ተጫዋች ሆኜ ነው የምጠይቅህ ይሄንን፣ ወይም እንደ አሰልጣኝም ሆኜ ምን አተረፍንበት?
እውነት ለመናገር ለውጦች ታይተዋል። ልጆች የመታየት እድል በደንብ አግኝተዋል። እውነት ለመናገር ማለት ነው። የመታየት እድል አግኝተዋል ማለት even ተጫዋቾች አሜሪካን ሀገር ሄደው እስከ መጫወት፣ አሁን ሊቢያ ላይ፣ ግብፅ ላይ ምናምን የተለያዩ ሀገራት ላይ ያሉ ተጫዋቾች ከነበረው በተሻለ መልኩ ማለት ነው። ያን ያመጣው ደግሞ ያው ዲኤስቲቪ ነው። ዞሮ ዞሮ ግን ምንድን ነው፣ ዲኤስቲቪ በመምጣቱ በትክክለኛው መንገድ ተጠቅመናል ወይ በደፈናው ካልከኝ አልተጠቀምንም ብዬ መናገር እችላለሁ። ግን እንዳልኩ ቅድም መልሼዋለሁ ይህን መልስ። የሊጉ ጥራት እስካላደገ ድረስ ዲኤስቲቪ መጣም ካናል ፕላስም መጣ ምንም መጣ ምንም ለውጥ አያመጣም። ሊጉ ጥራት ባላቸው ሰዎች መወቀር መቻል አለበት። ሊጉ ከፍ ማለት መቻል አለበት። ሊጉ በሀሳብ የሚሞግቱ፣ በሀሳብ የሚጨነቁ ሰዎች፣ ከራሳቸው ጥቅም አሳልፈው ስለ football የሚጨነቁ ሰዎች፣ football እንዲያድግ የሚጥሩ ሰዎች መሙላት መቻል አለባቸው ከላይ እስከታች። በዛ ውስጥ ፍሬ እናገኝና ፍሬውን ደግሞ ሌሎች ሰዎች ሊጠቀሙት ይችላሉ። ገብቶሃል አይደል? የፈለኩት ተጫዋቾች ምን መሰለህ፣ ለምሳሌ ይሄ የሚዲያ እንትን አስተዳደር አለው፣ የራሱ የሆነ ስራ ኃላፊዎች ምናምን አሉት። እናንተ እነሱን ነው የምትመስሉት። እነሱ ባወጡላችሁ ወይም የራሱ የሚዲያ system ባወጣው system ነው የምትሄደው አይደለ? እግር ኳስም አሰልጣኝህን ነው የምትመስለው። እሱ በሚያወጣልህ ነው።
አሰልጣኝ በልጠ ምናምን የምትሄድበት ምንም አይነት condition የለም። የሚያስተምርህ እሱን ነው። እሱን ለመተግበር ነው የምትሞክረው። ተጫዋቾች ካልወጡ ጥሩ አሰልጣኞች አልነበሩንም ማለት ነው። ጥሩ ተማሪ ከሌለ እንዴት ነው የሚባለው? ጥሩ አስተማሪ የለም ነው አይደለ? ማለት እኔም በእነዛ ስለማመን ነው። አስተማሪዎቻችን በጣም እንትን መሆን አለባቸው። አስተማሪ በጣም መሞከር አለበት። አስተማሪ መጣር አለበት። አስተማሪ ከሽንፈቱ መማር አለበት። በሽንፈቱ ላይ መስራት መቻል አለበት። አስተማሪ ሆኖ መቅረብ መቻል አለበት እንጂ ያንተ ፋይናንስ የሚያስጨንቅህ ከሆነ፣ ያንተ ቤት አለመስራት፣ ያንተ መኪና አለመግዛት፣ ያንተ ቤተሰብ ውጭ ሀገር አለመሄዳቸው የሚያስጨንቅህ ከሆነ ስራው አይሰራም። በዚህ ውስጥ ያሉ ተጫዋቾች ስለተከፈላቸው ብቻ እንዴት ነው የተሻለ ነገር የሚያሳዩት? ብዙሃኑ ህብረተሰብ ብሩን ነው የሚያየው። እዛ ጋር የተሰጠው እንትና እንትና ተከፈለው፣ እንትና ይሄን ተከፈለው ምናምን የሚለው ነው የሚያሳስበው። ከዛ በኋላ ግን ምንድን ነው የሚሰጥህ ነው፣ ምንድን ነው እንድታድግ የሚያደርገው፣ በምን ውስጥ ነው ያለው system፣ tactic ሲያይ አሁን ታክቲክ አይቶ ያውቃል? የኢትዮጵያ ተመልካች እንትና የምናምን ታክቲክ ነው የሚጫወተው ምናምን እንደዚህ አይነት ነገር አይቶ ያውቃል? ተጫዋቾቹን ለምንድን ነው ታዲያ blame የምታደርጋቸው? ገብቶሃል አይደለ? ስለዚህ እንደ ሀገር ዲኤስቲቪ መምጣቱ በጣም አሪፍ ነበረ። Already ሊወጣ ስለሆነ ነው ነበረ እያልኩ መጠቀም ነበረብን። ግን እንዳልኩ በሀሳብ ውስጥ አለመሆናችን፣ ሀሳብ ብዙ አለመኖሩ ትንሽ ጎድቶት ሊጉ ያው እንግዲህ የሊጉም እድገት ያው እዛው ላይ ነው ያለው። እንደ ሀገርም ደግሞ ተጫዋቾች ከዚህ በላይ መውጣት እየተገባቸው ያልወጡ ተጫዋቾች አሉ። ያ የሆነው ያው የጥረት ማነስ፣ የስልጠና ጥረት ማነስ እንደዛ ነው ብዬ የማስበው።
የመጨረሻ መደምደሚያ ጥያቄ ላድርገው። ዳዊት አሰልጣኝ መሆን ይፈልጋል። በተለይ ኢትዮጵያ ቡናን ማሰልጠን እፈልጋለሁ ብለኸኛል እና የዳዊት የጨዋታ ዘይቤ፣ የዳዊት ያጫወት መንገድ በምን አይነት ሁኔታ ሊቀየስ ይችላል?
አዎ፣ እንግዲህ አሁን እስካሁን ያልኳቸው ነገሮች ያው እኔ ስራ እንዳላገኝ የሚያደርጉ መልሶች ነው የመለስኩት። ወደፊት ስራ የማግኘት ነገር አጠራጣሪ ነው። ነገር ግን እኔ የሚሰማኝን ሳላወራ ደግሞ ከሄድኩኝ ለትውልዱ አይጠቀምም ብዬ አስባለሁ። እኔ ትውልዱን ታሳቢ ያደረገ ወሬ ማውራት ደስ ይለኛል። ዞሮ ዞሮ ምንድነው እኔ ማሰልጠን እፈልጋለሁ፣ አሰልጣኝ መሆን እፈልጋለሁ። ነገ እኔ እኮ የምተችበት እኮ ምክንያቱም ሴክተሩ ራሱ እንድትተች ግልጽ ነው፣ ክፍት ነው፣ በቃ አሪፍ ነው፣ በቃ ደስ ይላል። እና እነዛ ሰዎች ደግሞ ይጠቅሙሃል። እኔ እንደዛ ነው የማስበው። እና ዝም ብዬ እኔ ስለተተቸውኝ አንተን መጥላት፣ አንተን እየደወልኩ ማስጨነቅ ምናምን አይደለም። ክፍት ስለሆነ በቃ ትተችበታለህ። በቃ መሬት ላይ የሚታይ ነገር ስለሆነ ስለዚህ አሪፍ የምወደው ሙያ ነው። ለዛም ነው ምርጫ የማደርገው እንጂ ብዙ ተጫዋቾችን ስጠይቃቸው አሁን መውጣት ነው የሚፈልጉት፣ አረረረረ ምናምን ነው የሚሉት። ከተሰጣቸው ነገር አንጻር የኔ በጣም የቅርብ ጓደኞች አሉ። ስለ ማሰልጠን ስታወራቸው በቃ ያንገሸግሻቸዋል ምናምን። ምክንያቱም የተሰጣቸው ነገር ደስ የሚል ነገር አይደለም። እዛ ውስጥ መገኘት አይፈልጉም እነሱ። እኔ ደግሞ አሁን መጋፈጥ ፈልጋለሁ፣ challenge ኡን ፈልገዋለሁ እና ማሰልጠን ፈልጋለሁ። መነሻዬ የማሰለጥነው ኢትዮጵያዊ አሰልጣኞች ስለሆነ ኢትዮጵያዊ ናቸው መነሻዬ። ስለዚህ ኢትዮጵያዊን መሰረት ያደረገ ነገር ነው ማሰለጥነው። ለእነሱ የሚሆን ነገር ትቀርጻለህ። ገብቶሃል አይደለ? ከዚህ በፊት ምናልባት እኔ ስጫወት ወይም ሳይ ያደግኩበታል፣ እኔ የተጎዳሁበት፣ እኔ የተጠቀምኩበት፣ እኔ lose ያደረግኩበት ብዙ አይነት መንገዶች ስላሉ መነሻዎቼ እነሱ ናቸው። ከዛ ውስጥ ነው ቀርጸህ የምታደርገው። ዞሮ ዞሮ total football ሆኖ እግር ኳሱ ግን መሰረት የሚያደርገው ግን ኢትዮጵያዊ ተጫዋቾች ላይ ነው። Depend የሚያደርገው የኢትዮጵያ ተጫዋቾች ነው እንጂ አምጥቼ የወረደውን ነገር አምጥቼ ኢትዮጵያ ላይ ለመሞከር አላስብም። ስለዚህ እነሱን ግን እዛ ውስጥ ለመክተት ግን እሞክራለሁ። እንደዛ ነው የሚሆነው። ከዛ ወደዚህ ለማምጣት ሳይሆን ከዚህ ነው ወደዛ የምትወስደው። ኢትዮጵያዊውን ተጫዋች ወደዛኛው system እንዲገባ ታደርገዋለህ። አንተ በምትሰጠው ስልጠና፣ በምታደርግለት ድጋፍ፣ በምታደርገው ትምህርት፣ በተለያዩ እንትኖች አንተ እዛ ውስጥ ልትከተው ትሞክራለህ። ልጁን እንዲያድግ ታደርገዋለህ። እና ስለዚህ የኔ የጨዋታ መንገድ የሚሆነው መነሻ ኢትዮጵያ የሆነው እነሱን የሚጠቅም የጨዋታ መንገድ ነው የሚሆነው ብዬ ነው የማስበው።
በጣም እጅግ አድርጌ አመሰግናለሁ። ወቅታዊ ጉዳዮችን አንስተናል፣ ያለፉ ነገሮችንም ቃኘት ለማድረግ ሞክረናል። እኔ ሳላነሳው ዘንግቼው አንተ ማንሳት የምትፈልገው ሀሳብ ካለ፣ መናገር የምትፈልገው መልእክት ካለ እድል ልስጥ።
እንግዲህ አይ በመልእክት ደረጃ ምናምን ሳይሆን ብዙ ጊዜ ጠቅሰዋለሁ። አሁንም በአጋጣሚ ስንገናኝ የኢትዮጵያ የ B license፣ fast track B license course የምንወስድ ሰዎች የምናወራው ነገርም አለ ምናምን፣ እግር ኳሱ ማገዝ አለብን፣ እግር ኳሱ ውስጥ መግባት አለብን ምናምን የሚል ነገር በእኛም ዘንድ እየተነሳ ነውና ይህን እድል ላመቻቹልን የኢትዮጵያ እግር ኳስ ፌዴሬሽን ትልቅ ምስጋና አቀርባለሁ። በይበልጥ ደግሞ ይህ ግብ እንዲሳካ ትልቁ ሚና የተወጣው የፕሮፌሽናል እግር ኳስ ተጫዋቾች ማህበር ነው፣ ትልቁን ድርሻ የሚወስደው ማለት ነው። ምክንያቱም ከተቋቋምንበት ሰዓት ጀምሮ ያላሰለሰ ጥረት አድርገን ይሄ ነገር እንዲሳካ አድርገናል። ፌዴሬሽኑም አመስግኖናል። ኮርሱን የሚሰጡት አካላቶችም ኢንስትራክተሮቻችን አመስግነውናል እና በጣም አሪፍ ነው። ይሄ ነገር እንዲበረታታ እንደ ሀገርም ብዙ ኮርሶች እንዲመጡና ብዙ ባለሙያዎች ፈልተው በፉክክር ባለሙያ የሚመረጥበት ሀገር ቢሆን፣ በፉክክር ባለሙያዎች መጥተው የተሻለው ባለሙያ ተመርጦ የተሻለ ስራ የሚሰራበት ሀገር እንዲሆን ምኞቴ ነው። በፉክክር ውስጥ የሚገኝ ነገር ፍሬው ደስ ስለሚል መልካም የሆነ ፉክክር ካለ መልካም ነገሮች ማግኘት ይቻላል ብዬ አስባለሁና በኢትዮጵያ እግር ኳስ ውስጥ ያለፉ ሰዎች ኑ ነው ብዬ የምጋብዘው እኔ ወደ football ኡ ነው። Football ኡን እኛ footballer ስለሆንን ነው። ከ football ውጪ ማውራት ብዙ ተገቢ አይደለም ለእኛ እና ወደ football ኡ ኑ፣ football ኡን አሳድጉት በተለያየ መንገድ። ለምሳሌ ያህል ቅድም እንደገለጽከው ታፈሰ ተስፋዬም፣ አዳነ ግርማ፣ ቶፊቅ ሀሰን ቦቦ ድሬዳዋ ላይ ተጫውተው ያለፉ የቡድን መሪዎች ናቸው እና ሌሎች ቡድኖች ላይ ይኖራሉ፣ ስማቸውን ያልጠቀስኳቸው። ከእነሱ ጋር እግር ኳስ ሳወራ ትግባባለህ። ገብቶሃል። ስለ negative ም ስለ positive ም ነገር ስታወራ ማለት ነው። እነዚህ አይነት ሰዎች መኖራቸው በጣም ጠቀሜታው የጎላ ነው። ስለዚህ ኑ ወደ እግር ኳሱ፣ ኑና እናሳድገው፣ ኑና እንተባበር፣ ኑና at least በቁጭት ውስጥ ያለው ኢትዮጵያን በእግር ኳሱ አንድ ደረጃ ከፍ እናርጋት ብዬ ነው ማስበው። በመጨረሻ
ግን አንድ ባነሳው ሀሳብ ላይ ጥያቄ ጫረብኝ፣ ይቅርታ አቋረጥኩ። ስለ ተጫዋቾች ፕሮፌሽናል ማህበር ያነሳው ነጥብ አለ። አንተ እዛ ላይ ሚና እንዳለ አውቃለሁ እና የተጫዋቾች ማህበር፣ የፕሮፌሽናል ተጫዋቾች ማህበር ኃላፊነቱን በአግባቡ እየተወጣ ነው ማለት በፕሪሚየር ሊጉ ያሉ ክለቦች አሉ፣ በከፍተኛ ሊግ ያሉ ክለቦች አሉ። ደሞዝ ሳይሰጣቸው ሲቀር የስልኮችን ጋጋታ ከምናስተናግደው የሀገር ውስጥ ጋዜጠኞች መካከል አንዱ ነኝ እና ለዚህ እናንተ ምን አይነት role አላችሁ? የመጨረሻ ባነሳው ሀሳብ ላይ ነው።
አዎ፣ እንዳልከው ጥሩ ሀሳብ ነው። ዞሮ ዞሮ ምንድን ነው፣ መተዳደሪያ ደንብ አለ። ከመተዳደሪያ ደንብ የፕሮፌሽናል እግር ኳስ ተጫዋች ማህበርም ሆንም አትሆንም ከመተዳደሪያ ደንቡ ውጭ አትሆንም። ተጫዋቾች ተማምለው ተፈራርመውበት የሄዱበት የራሳቸው የመተዳደሪያ ደንብ አላቸው። የኢትዮጵያ እግር ኳስ ፌዴሬሽን ደግሞ ውድድሩ የሚመራ አንድ አካል አለ። እሱ ደግሞ በሶስተኛ ወገን አድርጎ የሚያዋውል አንዱ አካል ነው። ተጫዋቹ፣ ክለቡና ፌዴሬሽኑ ተቀምጠው የተስማሙበት ነገር አለ። ከዛ ውጪ በሆነ ጉዳይ ላይ ነው ይሄ ማህበሩ ሊረዳ የሚችለው፣ ሊሟገት እሱ ሲጣስ ነው። እና ብዙ ጊዜ ተጫዋቾችም መብታቸውን አያውቁም፣ እውነት ለመናገር ግዴታቸውንም አይወጡም፣ መብታቸውንም አይጠቀሙበትም። እዛ ጋር ክፍተቶች አሉ። እኛ ጋር መተው ባየነው እንትን ነው። ምናልባት ስልኮች ምናምን ለእናንተ ይመጣሉ፣ ግን ወደ እኛ ጋር ሲመጡ የተለያዩ አይነት ክፍተቶች እናያለን እነሱ ያልፈጸሟቸው። ግን በዛው ልክ ደግሞ እጅግ በጣም እውነት ለመናገር ብዙ ቁጥር በሴቶችም በብሔራዊ ሊግ፣ በኢትዮጵያ ፕሪሚየር ሊግ ብዙዎቹን ውሳኔ እንዲያገኙ አድርገናል። በጣም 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 በቁጥራቸው ራሱ ማለት ያን ያህል የተጋነነ ቁጥር ባይሆንም በእኛ ደረጃ በጀመርንበት በዚህ 4 ዓመታት ውስጥ ለብዙ ተጫዋቾች እንዲከፈሉ አድርገናል። ክፍያም ከሆነ ማለት ነው። ወደ ቡድናቸው ወደ ስራ ገበታቸው እንዲመለሱ አድርገናል እና የተለያዩ ስራዎች ሰርተናል፣ ህጉን በጠበቀ መልኩ ማለት ነው። ስለዚህ እኛ እንደ ጀማሪ በምንችለው ደረጃ እየተንቀሳቀስን ነው። ስህተት የለብንም ማለት አይደለም። ወደፊት ግን እንደ ማህበር ግን እየሻሻልን እየተለወጥን እንመጣለን። ያንን ነገር እናደርጋለን። ዞሮ ዞሮ ምንድነው፣ ይህን ጊዜ ለሰጠን እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
በጣም አመሰግናለሁ ዴቪ። ሌሎች ፕሮግራሞቻችን ላይም ደግሞ ተገኝተህ ስንፈልግን እንደምትመጣ እምነቴ ነው። በድጋሜ ስለመጣ ሀሳብን ስላካፈልክን በተመልካች በዝግጅት ክፍላችን ስም እናመሰግናለን።
አመሰግናለሁ። እግዚአብሔር ይስጥልኝ።
ተመልካቾች፣ ስትከታተሉት የነበረው የዕለተ እሁድ የኤንቢሲ ስፖርት ፕሮግራማችን የእንግዳ ሰዓት ላይ ነበረ። በኢትዮጵያ ፕሪሚየር ሊግ ለበርካታ ክለቦች የተጫወተው አማካኙ ድንቁ ተጫዋች ዳዊት እስጢፋኖስ ነበር። በኢትዮጵያ ብሔራዊ ቡድን ላይም ግልጋሎት ሰጥቷል። አሁን ላይ ደግሞ የኢትዮጵያን እግር ኳስ መፍትሄ አቅጣጫ እየሰጡ ካሉ ግለሰቦች ውስጥ አንዱ ነው። ዳዊት እስጢፋኖስ አካዳሚን እንዲሁ ከፍቶ ታዳጊዎችን በር ከፍቶ እድል እየሰጠ ይገኛል። በጣም ቆንጆ ቆይታ አድርገናል።
የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነበርኩኝ። በሌሎች ፕሮግራሞች እንገናኛለን። ከቀሪ የጣቢያችን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ እመኛለሁ።